እንቁላል ጥሩ ነው፣ እንቁላል ነው፣ እንጂ እንቁላል ጥሩ ነው አለች። የምን እንቁላል? ዘይት ዘይቱን አፍሽበት ቁስሉ ላይ ሁላ ድብቅብቅ አድርጎብኝ አይኑ ሁላ ድብቅብቅ ብሎብኝ ነበር ማለት ነው። ያው ሰው ስላለ በቃ እነሱም ምንም አልሆነም ምናምን ሲያጠናክሩ ምን ሲሉኝ እንድን የማለት እንትን አልኩኝ እንጂ በጣም ነበር የደነገጥኩት። ብቻዬን ብሆን እንጃ ምን እንደምሆን አላውቅም። 4 ቀኔ ማለት ነው። ሲቀጥረኝ ሲቀጥረኝ አስቡት፣ ብቻዬን ነኝ። 4 ቀን ናተሎ እያልኩት ናተሎ እኔ እንዴት እንደሚገረዝ ራሱ አላውቅም፣ አይቼም አላውቅም። ያላህ ስራው እነሱ ሲመጡ ወላሂ ሰውየው ደወለልኝ። አስቡት እንግዲህ ምንድን ነው ያለኝ? ሰው አለሽ ወይ ምናምን አለኝ። እንዲህ ሰው የምን ሰው ምናምን ስለው ሰው አለሽ ወይ የሚይዝ ምናምን የሚታቀፍ አንቺ እናት ነው ስለሆንሽ መጠጋት የለብሽም ምናምን አለ። ኧረ ናተሎ ዝም ብለህ ምናምን አልኩት። እንዴ ሰው ግድ ነው ከሌለሽ ለያዝ አለኝ። እኔ እንግዲህ እንደዚህ የሆነ ጫፏን ቁርጥ አድርጎ ጥሎ የሚሄድ ነው የመሰለኝ እንጂ እኔ እንጃ። እናም አልሐምዱሊላህ እነሱ መጥተው ነበረ፣ መጡ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ እሙ ሰኪና ትናንት በሰራችው ቪዲዮ ላይ አንዳንድ ማለት የምፈልገው ነገር ስላለ ይዣት መጥቻለሁኝ ማለት ነው። በመጀመሪያ እንግዲህ እሙ ሰኪና ልጅሽን አላህ ያሽርልሽ፣ አላህ አፊያውን ይመልስለት። በጣም ከባድ ነው የህፃን ልጅ በህመም፣ የህፃን ልጅ በሽታ በጣም ከባድ ነው እና አላህ የውሻ ቁስል ያድርግለት ነው የሚባለው አይደለ? እና ግን ማለት ነው በመጀመሪያ ደረጃ በጣም ማለት ተሳስተሻል። ልጅሽን ቤት ውስጥ ማስገረዝ በፍጹም አልነበረብሽም። በጣም ከባድ ነው እንዲህ ያለማደንዘዣ ህፃን ልጅ ኧረ ኧረ እኔ ታየኝ እኮ፣ ምክንያቱም የማውቀው ነው ያሳለፍኩት ነገር ስለሆነ በጣም ከባድ ነው እና ብቻ ግን ለማንኛውም የሆነው ሆኗል። አሁንም ግን ማለት የምፈልገው ነገር ቢኖር ሐኪም ቤት ውሰጁ። በጣም ከባድ ነው። እኛ ነገሮችን ቀላል አድርገን የምናያቸው ነገሮች ኋላ ላይ ችግሩ ይከብድብናል። ነገሮች እንዳላሰብናቸው ነው የሚሆኑብን እና ይሄን ነገር ደግሞ እኔ ስላሳለፍኩበት ከራሴው ተሞክሮ ብነግርሽ ብዬ ነው ይህን ቪዲዮም ልሰራ ያሰብኩት ማለት ነው። እና ቀላል ማድረግ የለብንም። በእርግጥ አሁን አንቺ ያለሽበት ሁኔታ በጣም ከባድ ነው። እዚህ ሀገር ደግሞ ሐኪም ቤት ለመግባት ኢቃማ ይላሉ። በዛ ላይ ደግሞ ሰው ከሌለሽ ኢቃማ መኖርሽ ራሱ ይከብዳል። እንዲሁም ደግሞ በጣም ወጪው በጣም የምንችለው አይደለም። ያ ማለት ብዙ እህቶቻችን ሐኪም ቤት ገብተው ለመውለድ በጣም ብዙ ወጪ ይጠየቃሉ። እንዲሁም እንደነገርኳችሁ ኢቃማ ከሌለ ምናምን ስለሚባሉ በቃ ሳይፈልጉ እንዲሁ ዝም ብለው ቤት ውስጥ ይወልዳሉ። ወልደውም ደግሞ ይኸው እንደምታዩት ህፃኑን ልጅ ቤት ነው የሚያስገርዙት እና በጣም ከባድ ነው። ምናልባት ለጊዜው ቀላል ሊመስለን ይችላል ወይ ከጎናችን ደግሞ የሆነ ሰው እንደዚህ በዛ እንትን ውስጥ በዛ ህይወት ውስጥ ያለፈ ስለ እያንዳንዱ ነገር የሚያውቅ ከጎናችን ሰው ከሌለን በቃ የዛ ጊዜ የምናደርገው የምንወስነው ነገር ነው ግራ የሚገባን። እና አሁንም ሰሚራ እኔ ከአንቺ የተረዳሁት እንደዛ ነው። እና መጀመሪያ ላይ የሆነ ያለ አይደለ አንቺ አሁን ብቸኛ ማንም ሰው ያኔ እንደተረዳሁት ከሆነ ያን ያህል ሰው ከጎንሽ ባለቤትሽም ስለሌለ ይከብዳል። ብቻሽን ምንም ማድረግ አትችይም። ሀታ አሁን ለማስገረዝ ለመሄድ ራሱ ላዚም ሰው ያስፈልግሻል። ግን ቢሆንም እንደምንም ብለሽ ሐኪም ቤት ይዘሽ ሄደሽ ቢሆን ኖሮ አሪፍ ነበረ። ማደንዘዣ አድርገውለት ኪሎ ታይቶ እና እንደዛ አይተው መጀመሪያ መርምረው ከዛን ነው የሚገርዙት። ገርዘው ደግሞ መድኃኒት ይሰጡታል፣ የሚጠጣ ሽሮፕ ይሰጡታል። እንዲሁም ደግሞ እንትን ምንድነው የሚቀባ ነገር እንዲያደርገው ማለት ነው፣ ቁስሉን እንዲያደርገው። እና አሁን ግን አንቺ ያደረግሽው እናንተ አሁን በእርግጥ ያኔ ወደሽ አይደለም ያለው ሁኔታ ነው ያስገደደሽ። ግን አሁንም ቢሆን እምልሽ ነገር ቢኖር ሐኪም ቤት ውሰጁ። በቃ ሌላውን ሁሉን ነገር ተይና ያለፈው አልፏል። ሐኪም ቤት ወስደሹ ይዩት፣ የሚያደርቅ ነገር ይዘዙለት። ምክንያቱም አሁን እሱ እንዳልሽው ከሆነ ሽንቱ ምናምን ነገር ለመሽናት እየተቸገረ ነው ብለሻል። ቀስ ብሎ የሆነ ቁስሉ ካልደረቀ ከዋለ ካደረ ቁስሉ ያንን የሽንቱን እንትን ቀዳዳዋን ከደፈናት እንዴት ነው ማድረግ የምትችይው? መሽናት ላይችል ነው ማለት ነው። አላህ ይስጥርና በጣም ከባድ ነው። እኛ ነገሮችን ቀላል አድርገን የምናስባቸው ነገሮች ኋላ ላይ በጣም ይከብዳሉ። የሆነ መጀመሪያ በትንሽ ነገር መሰረፍ ስንችል ወጪ አይ እኔ ወጪ ሐኪም ቤት ሄጄ ይሄን ያህል ወጪ ይሉኛል ምናምን ብለን ነገሮችን ቀላል አድርገን በሰዓቱ የምንሳሳታቸው ስህተቶች አሉ። በኋላ ላይ ግን እነዛ እንትኖች ሳናስበው ማለት ነው የከበደ ችግር ውስጥ ያመጡብናል፣ የከበደ ችግር ያመጣብናል። የዛ ጊዜ በዛች ብር መሰረፍ ስንችል በኋላ ላይ ግን በእጥፍ እጥፍ አድርገን እንኳን ብናወጣ ያንን ነገር ልንመልሰው አንችል። እና ጤንነት እውነት ለመናገር በጤንነት ዙሪያ ምንም አይነት ነገር ቢከፈልለት ምንም አይቆጭም። ምክንያቱም ሰው ሲኖር ነው መኖር የሚችለው ማለት ነው። አንድ ነገር ሁሉም ነገር ሊኖር የሚችለው ያ ሰውዬ ሲኖር ነው። እና በኋላ ላይ የምንጸጸትበትን ነገር ማድረግ የለብንም። አሁን እኔም ልልሽ የፈለግኩት ግዴታ ሐኪም ቤት ወስደሽው አስመርምሪው። ቤትም ነው ያው እንደወለድሽ ነው የነገርሽን። ምናልባት አሁን ጀግና ነሽ፣ ይሄ ነገር ሳላደንቅ አላልፍም። ጎበዝ ነሽ፣ ሳትፈሪ ምናምን በራስ መተማመን ምናምን እንዳለሽ ሁሉ ነገር ግልጽ ነው። ቢሆንም ግን ጥንቃቄ ያስፈልጋል። በእንደዚህ አይነት ነገር ላይ ያን ያህል ደፋር መሆን ጥሩ አይደለም። ያው ብቻ ሰበቡን ሄዶ ሐኪም ቤት ሐኪም ያየው ነገር እንደማንም ዝም ብሎ ከለማጅ የተሻለ ነው ብዬ ነው የማስበው። ይሄን ነገር መናገር እኔ ያኔ እንድናገር ያደረገኝ የራሴ ያሳለፍኩት የራሴ ተሞክሮ ስላለ ነው እንጂ ዝም ብዬ ከመሬት ተነስቼ አይደለም። እና ልጆችን ደግሞ እኛ እንደፈለግን በቃ ምናምን ቀላል አድርገን ነገሮችን ቀላል አድርገን ማየት መቻል የለብንም። በኋላ ላይ ምን ተጽዕኖ ሊያመጣብኝ ይችላል፣ በኋላ ላይ ምን ምን ሊያደርስብኝ ይችላል ብለን መፍራት መቻል አለብን። አሁን አንቺ እንዳልሽው ከሆነ ሀታ የምትቀቢውን ራሱ አላወቅሽም፣ መድኃኒትም ምንም ሰጥቶታል ብለሻል። ግን ምን አይነት መድኃኒት ነው? እውነት ለቁስሉ ትክክለኛ የሆነ መድኃኒት ነው? ቢያንስ ፋርማሲ እንኳን ሄደሽ አይደለም እንትን ያልሽው ማለት ነው የገዛሽው፣ ያው እሱ ነው ሰጠኝ ያልሽው። እና ደግሞ ምን ይሻለኛል ምን ልቀባው ምናምን ስትይ ነበረ። ብዙ ልጆች እያየሁ ነበር comment፣ እንቁላል ሁላ የሚል አለ፣ ቫዝሊን ቫዝሊን እኮ ቁስል ላይ አይቀባም ብዙ ነገሮች ሲሉሽ ነበረ። ዘይት ዘይቱን ይላሉ። በቃ ይሄ ነገር ያኔ ያለ አይደለ ዝም ብሎ እንትን ለማለት ካልሆነ በቀር ትክክለኛ የሆነ መድኃኒት የሚያውቀው እንግዲህ ሐኪም ነው አይደለ? የአንድን ሰው መድኃኒት የታማሚውን መድኃኒት ሊያውቅ የሚችለው ሐኪም ዶክተር ነው። ስለዚህ እነዛ ያሉሽን ሁሉ ምንም ማድረግ የለብሽም፣ መቀባት የለብሽም። ብዙ ልጆች የጻፉት ብዙ ነገር አለ እዛን ትንሽ live እንደገባሽ ማለት ነው። እና ያንን ነገር ሁሉ ያሉሽን እንዳታረጊ ሽቶ ሁላ ሲሉ ነበር። እና ኧረ ተው ግን ተው፣ በመላምት አይደለም ገና ለገና ቁስል ያደርቃል በሚል ብቻ አይደለም። ህፃን ልጅ ነው ይሄ። በኬሚካል አንዴ ሽቶ እኮ ኬሚካል ነው ሲጀመር ሽቶ ማለት ነው። እና ይሄን አርጊበት ይሄን አርጊበት የሚልሽን አትስሚያቸው። ሄደሽ ትክክለኛ የሆነ መድኃኒት ያው መቼም ዶክተር ይሻላል እና እዛ ሳይተሹ ካሳከምሹ በኋላ እሱ ራሱ ያዝላት እነሱ ራሱ ያዙለታል። እና ይህን ልልሽ ፈልጌ ነው። ዝም ብዬ ከመሬት ተነስቼ አይደለም። ቅድም እንደነገርኳችሁ መግቢያ አካባቢ የሆነ ያለ አይደለ እኔ እንደውም በምን ላግኛት እንደው ወይ ቁጥሯ የለኝ ምናምን ነገር እያልኩ የነበር ቪዲዮዋን ሳየው ትናንትናና ጥሩ አይደለም። እንደዚህ ቸላ ማለት የለብንም። አሁን ያደረግሽውን እንግዲህ ነገር እንግዲህ የሆነ ሆኗል። ቢያንስ ካሁን በኋላ ላለው ነገር እንኳን መጠንቀቅ መቻል አለብሽ። አይበለውና ሽንቱን ቢዘጋው ቁስሉ ቢደፈን እንትኗን እንዳልኩሽ ምንድነው የሽንት መስኛው ብሷ ብትደፈን ኢንፌክሽን ቢፈጥርበት በጣም ከባድ ነው የሚሆነው እና ቸላ ማለት የለብንም። ለእያንዳንዷ ነገር ጥንቃቄ ማድረግ መቻል አለብን። በቻልነው አቅም ማለት ነው። በቻልናት እያንዳንዷን ነገር መሞከር መቻል አለብን። በኋላ ካለፈ በኋላ ነው የምንጸጸተው ማለት ነው። እና ይህን ነው ልላችሁ የምፈልገው ውድ ቤተሰቦቼ፣ እናንተም እህቶቼ እንደዚህ አይነት ነገሮችን ቀላል አድርጋችሁ አታስቡ። በጣም ከባድ ነው። ለጊዜው ቀላል ሊመስለን ይችላል። ያለንበትም ሁኔታ ካለንበት ሁኔታ አንጻር በቃ አማራጫችን ይሄ እንደዚህ አይነት ነገር ሊሆን ይችላል። ግን በኋላ ምን ሊያመጣብኝ ይችላል የሚለውንም ነገር ማሰብ መቻል አለብን ማለት ነው። በኋላ ከመጸጸትና ይሄን ነው ልላችሁ የምፈልገው እና ለማንኛውም ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። Like፣ subscribe ማድረጋችሁን አትርሱ። አዲስ ከሆናችሁ ለቤቴ እንዲሁም ነባር የሆናችሁም ደግሞ like፣ share ማድረጋችሁን አትርሱ። አበረታቱኝ ውድ የሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑ። ቻው።